ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ትርፍ ይበል። እዚህ ቻናል አዲስ ሆናችሁ subscribe አድርጉኝ ማለት ነው። እንዲሁም ደግሞ ነባሮች share፣ like እያደረጋችሁ አበረታቱኝ ማለት ነው። እንግዲህ መተናል። በአሁኑ ሰዓት ብር ያላችሁ፣ ብር ዶላር ምናምን ያላችሁ ሰበር ዜና ማለት ነው። እና ምንድን ነው የሚሰራው ብሩ ምንድን ነው አላችሁ ግን ካላችሁ ብዬ ነው። ከሌላችሁም ደግሞ እንግዲህ በአሁኑ ሰዓት ምንዛሬ እንደምታውቁት በጣም እንትን ብሏልና ያንን ያው ምንድነው ግርግር የሌባ ይመቸዋል የሚባል አባባል አለ። በዛን ተጠቅሞ ነጋዴዎች ሊያጭበረብሩ ጀምሯል ማለት ነው። በእነሱም ደግሞ እርምጃ ተወስደዋል ማለት ነው። እንግዲህ እንደዚህ አጭበርባሪዎች ካሉ ያው በነፃ ስልክ የነፃ ስልካው ተለቋል ማለት ነው። እሱን እየደወላችሁ ግን ይሄ ነገር ክፍለ ሀገር ይሁን አላቅም፣ የክፍለ ሀገር ይሆናል አይሆንም ሳይሆን አዲስ አበባ ውስጥ ያሉ ይመስለኛል። እና የክፍለ ሀገር ከሆነ ሞክሩት፣ ክፍለ ሀገር ያላችሁ። ይሄ ግን የአዲስ አበባ የተለቀቀ ይመስለኛል። ምናልባት ሁሉም ቦታ ሁሉም ክልል ሊያጠቃልል ይችላል። እዚህ ጋር ግን የተወሰነ ነገር የለም ማለት ነው። ምን ይላል? 85888588 ማለት ነው። በጥቅሉ መጀመሪያ ስንት አራት digit ናቸው። 85 88 እነዚህ ቁጥሮች ስልክ ነፃ ናቸው ማለት ነው። ነፃ ስልክ ነው እየደወላችሁ ጠቁሙ ተብሏል። ጠቁሙ። በየአካባቢው የሚያጭበረብሩ ነጋዴዎች ካሉ እየደወላችሁ በነፃ የሚቆጥር ነገር የለም አስይዙ ማለት ነው። አስይዙ። አዎ እርምጃ ተወስዶባቸዋል። ዶላር ጨምሯል በሚል የዋጋ ጭማሪ ባደረጉ የንግድ ድርጅቶች ላይ እርምጃ መወሰዱን የአዲስ አበባ ንግድ ቢሮ አስታውቋል። አዲስ አበባ ንግድ ቢሮ በ13 የንግድ ድርጅቶች ላይ አስተዳደራዊ እርምጃ መወሰዱን ለኢትዮ ኤፍኤም አስታውቋል። ቢሮውን ባደረገው የክትትል ስራ በአዲስ አበባ ክፍለ ከተማ 11 እንዲሁም በየካ ክፍለ ከተማ በሁለት በድምሩ 13 የንግድ ድርጅቶች ላይ እርምጃ ወስዷል። የአዲስ አበባ ንግድ ቢሮ ሕዝብ ግንኙነት ኃላፊ አቶ ሰውነት አየለ ለጣቢያችን ተናግረዋል። በማክሮ ኢኮኖሚ ማሻሻያ ተከትሎ በምርቶች ላይ ጭማሪ ባሳየው ነጋዴ ላይ አስተዳደራዊ እርምጃ መወሰዱን ነግረውናል። ንግድ ቢሮ በከተማውን የሚገኙ የንግድ ድርጅቶች ላይ ቁጥጥር እያደረገ መሆኑና ህብረተሰቡም ዋጋ ጭማሪ የሚያደርጉ ድርጅቶች ሲመለከቱ በ85 በ88 ነፃ መደወል ጥቆማ እንዲያደርሱ አሳስበዋል ይላል። ዶላር ጭማሪ ከሰዓት ጨምረዋል። ከኢትዮጵያ ንግድ ባንክ ጠዋት የነበረውን የዶላር ዋጋ ዛሬ ከሰዓት ጨምረዋል። ባንኩ አንዱን ዶላር በ80 ብር፣ አንድ ዶላር 80 ብር አይስባችኋል? ከ20 ሳንቲም እየገዛ በ81 ብር ከ60 ሳንቲም እየሸጠ ነው። በተመሳሳይ ፓውንድ ድንችና ስተርሊንግ ጨምሯል። አንዱን ፓውንድ ስተርሊንግ በ90 ብር እየተመነዘረ ነው። አንድ ፓውንድ የት ነው ያለው? አውሮፓ ምናምን እንደዛ ያላችሁ በፓውንድ የት ሀገር እንደተጠቀመ አላውቅም። እዛ ሀገር ያላችሁ እንግዲህ ብር ካላችሁ ማለት ነው። በነገራችን ላይ እንደዚህ ብር ቢጨምር ማፊ ፈደ የባሰ ኑሮ እንትን ነው የሚለው እንጂ ብር ወረደ ማለት ያን ያክል እንትን ማለት ምንም ይገዛል ማለት አይደለም። እንደው እኔ ብሩ ተወዶ ኑሮ ትንሽ ቢቃለል እኔ ደስ ይለኛል ማለት ነውና ኢሮ ደግሞ 86 ብር ከ50 ሳንቲም ከ59 ሳንቲም እየገዛ በ88 ብር እየሸጠ ይገኛል ማለት ነው። እንግዲህ ያው ሌሎቹም እንደዚህ በአሁኑ ሰዓት ምንዛሬ እንደምታዩት ነው ማለት ነው። ግን ስግብግብ ነጋዴዎች ደግሞ ይሄንን አስመልክቶ እያስወደዱ እየጨመሩ ጭማሪ እያደረጉ እየሸጡ ነውና እንደዚህ ነገሮች ስታገኙ በነዚህ በነፃ ስልክ እየደወላችሁ የሚመለከተውን አካል አኪድ በየሰፈሩ በየእንትኑ ፖሊስ አለ። ፖሊስ የሌለበት አካባቢ የለምና ግን እንዳልኳችሁ የክፍለ ሀገር ይሆናል ወይ አይሆንም አላውቅም። ይሄ አዲስ አበባ ላይ የተለቀቀ ነው። ሁላችሁም ባላችሁበት እንደዚህ በአካባቢያችሁ የሚያጭበርብሩ ተጨማሪ የሚያደርጉ ካሉ ጠቁማችሁ አስይዙ ማለት ነው። ጠቁሙ የብር ብቻ በነፃ የሚከፈለን የለም፣ አይቆረጥም፣ ምን አይልም እና እየደወላችሁ እንትን በሉ።
እንግዲህ ያው ሁሌም አለና የሆነ ነገር ሲመጣ እንግዲህ በመሀል ያለውን ለተጨማሪ ግብ ግብ ነው የሚሮጠው፣ የተጨማሪ ጥቅም ነው የሚሮጠውና ትንሽ ከጨመረ ቁጥር እነሱ ደግሞ እጥፍ አድርገው እጥፍ ጭምር አድርገው ነው የሚጨምሩት ነጋዴዎች። እንግዲህ ማህበረሰቡ ነው የሚጎዳው እዚህ ላይ። እነሱም አይጎዱም ወይ? የእነሱን እንጃ ሊጎዱ ይችላሉ። ነገር ግን ትንሽ አትርፈው ሳይከስሩም ትንሽዬ ይሄንን መሳ መሳ አድርገው ይሄንን ተገን አድርገው ህብረተሰቡ ሊበረብሩት አይገባም ማለት ነው። እንደዚህ የሚያደርጉ አሉ። ትንሽ ባለፈው ነች ልጅ ስትናገር ሰምቻለሁ እና አዲስ አበባ ላይ ይህን ዘይት ዛሬ በዚህ ያክል የምገዛው ነገ ደግሞ ጭማሪ ተብሎ ይባላል እና በዛሬ ባገኘሁበትን አልገዛውም፣ ነገ ሊጨምር ይችላል፣ ለምንድን ነው ብላ ስጠየቀችው የባለሱቁ ማለት ነው። በቃ ይሄ የዋጋው እንትኑ አይነት ነው እና ዛሬ ገበያ ዛሬ ያለፈ የነገው ደግሞ ሊጨምርም ሊቀንስም ይችላል። እንደዛ ነው። አሁን ዛሬ ይሄን በገዛሁን ነገ ብመጣ በዚህ ዋጋ ትሰጠኝም አለችው። ልሰጥሽም ላልሰጥሽም እችላለሁ። እኔ ግን የገረመኝ ነገር ለምሳሌ እቃው መጀመሪያ አምጥተውት ከሆነ ከዚህ በፊት አምጥተው የደረደሩት ዘይት ብንል ዘይት ለምሳሌ ነው ሰውደና ዛሬ በሸጡበት ገበያ ምናልባት 1,000 ብር ሊሆን ይችላል። አላለቀም እንበል ዘይት ነገ ያለ ተደርድሯል። ግን ዛሬ 1,000 ብር ከሸጡ እነሱ ያመጡት ቆይቷል already እና ነገ በዛ 1,000 ብር ለምንድን ነው የማይሸጡት? አዲስ አላመጡም፣ ተጨማሪ የሆኑባቸው አይደለም። ግን የሆነ ነገር ጭማሪ አለ ሲባል በቃ የተበላሸውም የቆየውም በርብረው እያወጡ ጭማሪ ጨማሪ ትላንት በሸጡበት ዋጋ ዛሬ ያጭኑ ምንም አዲስ ሳያስገቡ የመጀመሪያው የሱቃቸውን እቃ እያለ በትላንት በዛሬ በሸጡበትን ነገን አይሸጡም ማለት ነው። ለምንድን ነው ስትለው አዎ ላይሆን ይችላል ብሎ ልብም አድርጎ ነው እንትን አላትና፣ ስለዚህ ምንድን ነው አለች ልጅቷ፣ ሁሉም ነገር ዛሬ በከገዛበት ነገ አይገኝምና ብር ካላችሁ ጠርቀቅም አግዝታችሁ ግዙና አስቀምጡ። የሚቀንስ ነገር የለም። አንድን ቀን ዛሬ ገዝተነው ነገ ቀንሷል የሚልትን ሰምተን አናውቅምና እየጨመረ ሁሌም እየጨመረ ነው። እንትን ይጨምር አይጨምር ግን ሱቅ ስትመጡ ሁሉም ነገር ይጨምራል። ጨምሮ ነው የምታገኙት እንጂ ጨምሮ እንትን ቀንሶ የምታገኙት ነገር የለም። ብር ካላችሁ ጠርቀም አድርጋችሁ ሁልጊዜያችሁ የሚሆን ነገር ግዙ ብላ መልእክት አስተላልፋ ነበር ከዚህ በፊት። ምናልባት አይታችሁ ከሆነ እየተዘዋወረ ነበር ቪዲዮ ማለት ነውና እኔ ያንዴ ነው ያየሁት። እና ዛሬ ደግሞ እንደዚህ ጨመሩ ሲባል ያቺ ልጅ ትዝ አለችኝና ማለት ነው። አይዋ ነው እንዲህ በቃ ይሄ ነገር የነገር እንትን መሆን አለበት አልኩኝ ማለት ነው። ስለዚህ ያው ግር የሆነ ነገር ሲመጣ ግርግር ሌባ እንደሚመቸው ነው እንደምታውቁት። አንዳንዶቹ ደግሞ ጭራሽ እጥፍ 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 አድርገው ወደ ፎቅ ከምረው ከምረው የሚጨምሩ አሉና እንደዚህ አይነቶቹ ህጋዊ እርምጃ ቢወሰድባቸው አሁንም ጥሩ ጅማሬ ነው። እርምጃ እየተወሰደባቸው ነው። ወደ በ13 ንግድ ፈቃዶች ጥሩ ነው። ይሄ ነገር ይቀጥል። ለምን ህብረተሰቡን ኑሮ እያናጉ ነው ማለት ነው እነዚህ ሰዎች። ስለዚህ ይህን ነገር መቀጠል አለበት፣ እርምጃ መወሰድ አለበት። ብቻ ትልልቅ ከተሞች አዲስ አበባ ወይም ደግሞ ተመሳሳይ የሆኑ ከተሞች ሳይሆን ይሄ ነገር በሁሉም ክፍለ ከተማው በሁሉም ክልል መደረግ አለበት ብዬ አስባለሁ። ብቻ አዲስ አበባ ውስጥ ሳይሆን ከዛ ወጣ ብሎ ሁሉም ክልሎች ላይ እንደዚህ አይነት እርምጃ መወሰድ አለበት ወይም ደግሞ ቁጥጥር መደረግ አለበት እላለሁኝ ማለት ነው። እናንተ ደግሞ ስግብግቦች ተረጋጉና ትንሽ እንትን ብላችሁ ትንሽ አትርፋችሁ ትንሽ ሽጡ ማለት ነው። የሌለውን ያክል ያላቅሙ ከምራችሁን ሰውን ህብረተሰቡን ዝም ብሎ ኑሮ መሮታልና እናንተ ደግሞ እንደዛ ስትሉ ጭራሽ ህብረተሰቡ አታማሩ ማለት ነው። ትንሽ ይበቃችኋል፣ በረካ ያደርግላችሁ። ስታመጡ ደግሞ እነሱ የሚያመጡበት የግብር ምናምን አስበው ነው እንትን የሚሉት ይመስለኛል። መንግስት ደግሞ ይሄም ነገር ራሱ ነጋዴዎች ትንሽ እንትን ያደርግላቸው፣ ህብረተሰቡ ላይ ጫና እንዳያደርጉ። ያው ምናልባት በውጭ የምታስገቡ ከሆነ መንግስትም ያው የህብረተሰቡ ሲል እነሱ ላይ አሁን መንግስት ምንድነው ነጋዴዎች ላይ በውጭ የሚያስገቡ ላይ ቀረጥ በደንብ የሚቀርጽ በጣም የሚያስወጣቸው ከሆነ እነሱ ደግሞ ያን አስበው እጥፍ ድርብ አድርገው ጨምረው ጨማምረው ነው እንትን የሚሉት እና የህብረተሰቡ ወይም ደግሞ ሰውን የሚያስረክቡ ማለት ነው። ያ ደግሞ መንግስትም ትንሽ እነሱ ጋር ሹፍ ሹፍ ቢያደርግ ብዙም ባይጎዳቸው የተወሰነ እንትን የሚሏቸው እና እነሱም ደግሞ ህብረተሰቡ ላይ ጫና ባያደርጉ ባይነኝ። ይሄን ይመስላል የዛሬው ሰበር ዜና። ግን እንደዚህ አይነት የሚካሄድ ካለ ሰፈራችሁ ላይ ያው ስልክ ተቀምጧል፣ 85 88 በነፃ ደውላችሁ ኑ እዚህ ጋር ሀሰን ሱቁ እንዲህ እንዲህ እንትን ብሏል፣ ይሄን ያክል ጨምሮ እየሸጠብን ነው፣ ኑ በድሩም እንደዚህ ሱቁ እንትን ብሎ ጨምሮ እየሸጠብን ነው ብላችሁ ቦታው እየጠቆማችሁ የለገሰም ይሁን ያበበ የሽሉቃም ይሁን የማን ነው ያበበ የማንም ይሁን የማን እንደዚህ ተጨማሪ ያደረገ ሱቆች ካሉ ምንም ሳታቅማሙ ደውሎ ራስ በራሳችሁ። አሁን እኔ ማንኛውም ነገር ስል ማህበረሰቡ ከተባበረ እንደ ነጋዴውም ሁሉም ነገሩ ከዛ በታች ነው። ለምን ህብረተሰቡ ሌላው ማህበረሰቡ ስለሚበልጥ የሚደረገውን ነገር ሁሉም በጋራ ሆኖ ካጋለጠ ምንም እንትን አንዳንዱ ያው እንትኑ ስለሆነ እንትኑን ይደብቅና ከዛ ከሰውን ጋር ዝም ብሎ ያመሳስላል ማለት ነው። በየአካባቢው የሚደረገው አካባቢ ያውቃል፣ ወይም ክፍለ ከተማዎች የሚደረጉ ሁሉም የዛ አካባቢ ያውቃሉ። ያ ሁሉም አንድ ሆኖ ካሳወቁ ይሄን ያክል እንትን አይሆንም። እና እንዳልኳቸው የሆነ ነጋዴውን ወዶ ላይሆን ይችላል። ነገር ግን መንግስት ሹፍ ሹፍ ካደረጋቸው ይሻላል የህብረተሰቡም ሲል ማለት ነው። አሁን ግን ዶላር ጨምሯል በማለት ህብረተሰቡ ይሄን ያክል ጫና የሚፈጥሩ ካሉ ይሄን እርምጃው ተገቢ ነው ብዬ ነው የማስበው። ይሄ ነገር መጠናቀቅ አለበት። ሁሉም ከተሞችን መዘዋወር አለበት ብዬ አምናለሁኝ። በርቱ እንግዲህ ተበራቱ። ኑሮም ትንሽ እንትን ይበል ማለት ነው። አዎ ጭራሽ ወደ ጣራ እየወጣ ነው ወደ ታች አውርዱት እላችኋለሁኝ። የዛሬው ቪዲዮ ይሄን ይመስላል። የቪዲዮ ከወደዳችሁት like፣ share እያደረጋችሁ አበረታቱኝ ማለት ነው። መልካምነት ለራስ ነው። ምንም አትጎዱ ማለት ነው። ምንም አትጎዱ፣ አይጎዳችሁም፣ የሚጎዳችሁ ነገር አይደለም እና like የምታደርጉኝ share የምታደርጉኝ በጣም ነው የሚስማማኝ፣ ይስማማኛል። Like አድርጉኝ ማለት ነው። ሁላችሁም ባላችሁበት አላህ ይጠብቃችሁ። እንግዲህ እናንተም ነጋዴ ሆናችሁ ከኋላ እንደዚህ እንደማትሰሩ ነገራችን ላይ ያው ስራ ነውና ቢሆንም ትንሽ አትርፉ። ነጋዴ አትሆኑ ሳይሆን ነጋዴ ሁኑ፣ ትንሽ አትርፉ። ከዛ ትንሽ አትርፋችሁ ይበቃችኋል፣ ሽጡ ማለት ነው። አትርፋችሁ ሽጡ። ማህበረሰቡ ጭራሽ ምርር እንዳታደርጉት። ከዚህ በኋላ ነጋዴ መሆን የምትፈልጉ፣ ነጋዴ መሆን ያሰባችሁ፣ የነጋዴነት እንትን ያው ሁሉም የየራሱ እንትን አለውና ምን መስራት እንዳለበት ራሱ እቅድ አለው። አቅዶ እኔ ሀገሬ ሲገባ ነጋዴ ትልቅዬ ዱብ ይደሩ ቡቲክ ነው የምከፍተው ይላል። አንድ ደግሞ ኧረ ትልቅ ጢቅ ያለች ሱቅ ነው የምከፍተው ይላል። አንዱ ደግሞ በቃ ኧረ ትልቅ እኔ ዳቦ መሸጫ ነው የሚልም አለና፣ ግን ያም ሆነ ይህ ሁሉም ነገር ስሩ በሀገራችሁ ጥሩ ነው፣ ደስ ይላል። ግን እንደዚህ አታጭበርብሩ። የሆነ ቁጥር በጨመረ ቁጥር እጥፍ ድርብ አድርጋችሁ ማህበረሰቡን አታቃውሱት ማለት ፈልጋለሁኝ። እና ያው አንቺስ ምንድን ነው የምትሰሪው ከኋላ ሀገር ላይ ምናምን ካላችሁኝ፣ እኔ የምሰራው ቆይ በሰሞኑ ነግራችኋለሁኝ ስሄድ ማለት ነው መስራት ያሰብኩት። እኔም ደግሞ እንደነሱ ነው የምሰራው ማለት ነው። ምን ልትጨምሪ? አይ እኔ አልጨምርም። ትንሽ አትርፌ ትንሽ ቶሎ ቶሎ የሚለቀኝ ነገር፣ ቶሎ ሽጬ ቶሎ የሚለቀኝ ነገር፣ በቦታው ቶሎ አምጥቼ የምተካበት ነገር፣ እንደዛ እንደዛ ነገር ነው መስራት የምፈልገው ማለት ነገርኳችሁ። እንዴ በዚሁ የምሰራው ምንም ይሁን ምን ትልቅ የእንትን አቁሞ አንድ ወር 2 ሳምንት መቆየት ምናምን ሳይሆን ትንሽ ነገር በቃ የሚንቀሳቀስ እዛው ተነስቶ እንትኑም ትርፉም ዋናውን በር ለይታችሁ አውቃችሁ ከዛ እዛው ቦታ አምጣችሁ እንደገና ሌላ እንትን ማለት በቃ እንደዛ እንደዛ። ለምን ትንሽ ትልቅ አይሆንም። እኔ ማንኛው ነገር በቃ እንደዛ ነገር ነው መስራት የምፈልገውና ቶሎ የሚለቀኝ ነገር ትርፉም ጥቅሙም እንትኑን ለይቼ ዋናውን ብር ለይቼ እዛ ይለቀኛል። ሌላ ደግሞ አምጥቼ በቦታው እንደዚህ ቶሎ ቶሎ። ይሄ ትልቅዬ G+4 G+3 ምናምን እንደዛ አይነት እንትኖች አይደለም። በቃ ዋናው መንቀሳቀሱ ነው። አንዳንዱ እንደዚህ በቃ ጥቅጥቅ አድርጎ በቃ ራሱ ሽሙንሙን ብሎ ያን የተቀመጠበት ነገር ላይንቀሳቀስ ይችላል። ራሱ ግን አሽሞንሙኖ እዛ ላይ መድከም የለም ምን የለም እንደዛ ቁጭ የሚሉ አሉ። እኔ እሱ ነገር አልደግፍም በነገራችን ላይ። ለምን በቃ አይነሱም አንዳንዴ ማለት ነው። ይሄ መጡ እቃዎች ይሄን ይመስላል። ሰላም አለይኩም ወራህመቱላሂ ወበረካቱ bye ስላችሁ ኧረ bye ብዬ ተመለስኩኝ እንዴ? አዎ እንደዛ አይነት ነገሮች ብዙ ጊዜ እንደዚህ ቦታ የማይለቁ አሉና እናንተ ከነሱ ጋር ቁጭ ብላችሁ አንድ ሰው ሲገባ፣ ሁለት ሰው ሲገባ፣ ሶስት ሰው ሲገባ ቁጭ ብለን እንውላለን። እንትኑ ይሄ ሱቁ በጣም ትልቅዬ ነው። ጥቅጥቅ ብሏል። በቃ ትልቅ ነገር ተሞልቷል ምናምን ነገር በቃ አንድ የሚገባ ሰው አይታይም ማለት ነው። እና አንድ ገብቶ ይበላል አገላብጦ። አንዳንድ ደግሞ ገጥሟችሁ ያውቃል የማይገዛው ነገር ምሳሌ ልብስ ቤት ብታዩ የማይገዛው ነገር ይገባና ያን ነገር በጣም ነው የሚያናድደኝ። የምር ያን ባለሱቁ ያሳዝነኛል። እና ይሄ የተረተበ ሁሉም ግልብጥ አድርጎ እንደሚገዛ ሰው አገላብጦ አገላብጦ ልክ ከመጨረሻ በዋጋ እንዳልተስማማ ሰው ሄዶ ሲወጣ ከዛ በኋላ ወይ አልተገዛውም ያን ሰውዬ እንደገና ልፋት፣ ድካም፣ መረታ ምናምን። እኔ በጣም ነው የሚያስጠላኝ። የምሬ ነው የምላችሁ። እንደዚህ አይነት ካልገዛችሁ ሰውየውን አታድክሙት ማለት ነው። ስራው ምንድን ነው ልትሉኝ ትችላላችሁ። ያ ስራው እሱም ቢሆንም ግን በቃ አንዳንዴ የማንሰራው ነገር የማንገዛው ነገር ሌላ ስራ መበተን፣ መግላላበጥ ይሄ እንደዚህ ነው። ኧረ እኔ እንደዛ አልወድም። እና ደግሞ ሀላስካያችሁ በኋላ ካልሆነ ግዙ ማለት ነው። ካልሆነ ሰውየውን አታድክሙት። እምላችሁ ፈልጌ ነው። ትልቅ የድብዳ ሱቅ አለ። በቃ እዛው ቆመዋል። ምንም ነገር የለም። የሚወጣ ይገባ ሰብ የለም። ራሳችሁ ጸዴ ትሆናላችሁ። ይበቃኛል። ቻው ቻው። ደህናው ነው።